ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንዴት የሞባይል ቻርጀራችንን እንዴት በጣም ለረዥም ጊዜ መጠቀም እንችላለን የሚለው ነው ዛሬ ማስተምራችሁ ማለት ነው።
ቻናላችን አዲስ ለሆናችሁ ደግሞ ዩቲዩብ ላይ ገብታችሁ እናት ኮምፒውተር ብላችሁ search አድርጋችሁ መጀመሪያ የሚመጣው የኔ ነው ማለት ነው። ይሄ መጀመሪያ የሚመጣው የኔ ነው። Subscribe አድርጉ። እንዲሁም በየጊዜው የሚለቀቁ አዳዲስ መረጃዎች ምንም እንዳያመልጣችሁ ደግሞ የደወል ምልክት ተጫኑ። All የሚለውን ትመርጣላችሁ። ማንኛውም አይነት የሚለቀቁ አዳዲስ information ኖች አንድም አያመልጣችሁም ማለት ነው። አሁን ወደ ትምህርታችን እንሄዳለን። ተከታተሉ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ውድ የእናት ኮምፒውተር ቤተሰቦች፣ እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ዛሬ ምንድነው አጠር ያለች ነው ማቀርብላችሁ፣ እንግዲህ በጣም ምርጥ ናት። ምንድነው የዛሬው? እንዴት የሞባይል ቻርጀራችንን ለረጅም ጊዜና አመታት እንዴት መጠቀም እንችላለን የሚለውን ነው ዛሬ ማስተምራችሁ ማለት ነው። እንግዲህ አብዛኞቻችን እንግዲህ የራስ ምታት የሆነው ምንድን ነው? የቻርጀር አለመቆየት ነው። እንግዲህ የ smartphone charger ኣችን አለመቆየት ነው። በጣም አብዛኛው የራስ ምታት የሆነው ይሄ ነው። ምንድን ነው እንግዲህ ለዚህ ዋነኛ መፍትሄ ብዬ የወሰድኩትኝ ወይም ብልሽቱ ሁሌ በቃ በየጊዜው ይበላሻል፣ ይበላሻል፣ አዲስ እንገዛለን፣ ይበላሻል፣ አዲስ እንገዛለን፣ ይበላሻል። ስለዚህ መፍትሄ ምንድን ነው ያቀረብኩላችሁ? እንግዲህ ይሄንን ቪዲዮ የሰራሁላችሁ ምንድን ነው፣ ያው እኔ ከራሴ ያገኘሁትን ነገር ነው። እንግዲህ ለእናንተ መቼም ያወቁትን ማሳወቅ በጣም ጥሩ ነገር ነው እና ከራሴ ያገኘሁትን ትምህርት ነው እንግዲህ ወደ እናንተ ያቀረብኩላችሁ ይጠቅማችኋል ብዬ። ምንድን ነው ማድረግ ያለባችሁ? እንግዲህ ዋነኛና ዋነኛ የምነግራችሁ የሞባይል ቻርጀራችን ጊዜ ወይም የቆይታ ጊዜውን ለማራዘም አንደኛ ደረጃ ብዬ ያስቀመጥኩት ምንድን ነው፣ የሞባይል ቻርጀራችሁን ከራሳችሁ ስልክ ውጭ ለማንም ሆነ ለማንም ቻርጅ አለማድረግ ወይም አለመስጠት ነው። ምንድን ነው እያልኳችሁ ያለ እንግዲህ የራሱ የሆነ ለምሳሌ አሁን አፕል ከሆነ የአፕል charger ከአፕል ውጭ ለማንም ቻርጅ አለማድረግ፣ እንዲሁም ሳምሰንግ ከሆነ ከሳምሰንግ ውጭ በሌላ አለማድረግ። ምንድን ነው አሁን ሳምሰንግ ሁለት ሳምሰንግ ስልክ ይኖራችሁ እንበልና እንግዲህ ሞዴሉ የተለያየ ነው። አንዱ ሌላ ሞዴል አንዱ ሌላ ሞዴል ቢሆን ምንድን ነው አንዱን ለአንዱ ማድረግ የለባችሁም። ምክንያቱም አሁን ለምሳሌ A70 ስልክ ይኖራችሁ አንዱ፣ አንዱ ደግሞ A30 ይኖራችሁ፣ የ A30ውን charger ለ A70ው ማድረግ የለባችሁም። ምንድን ነው እያልኳችሁ ያለ? አሁን ለምሳሌ የ A70ውን charger ደግሞ ለ A30ው charge ማድረግ የለባችሁም። ምክንያቱም ስልኩ እና ቻርጀሩ ይላመዳል። በተላመደ ቁጥር ምንድን ነው የመሙላቱ ቻርጁ ቶሎ ቻርጅ የማድረግ ፍጥነቱ በጣም ይጨምራል፣ ከመላመድ አንጻር ማለት ነው። ስለዚህ የየራሱን ምርት ነው መጠቀም ያለባችሁ። አንድ የራሱ ምርት ቢበላሽም original ትገዙና ከዛ ስልክ ውጭ ሌላ ስልክ ቻርጅ አለማድረግ ነው። እንግዲህ ምንድን ነው አብዛኞቻችን አሁን አንድ አይነት ከሆነ ችግር የለውም ቻርጅ እናደርግበታለን ምናምን እንላለን። አትሸወዱ። ምንድን ነው ማድረግ ያለባችሁ? የራሱን ቻርጀር በቃ መጠቀም ነው። ለማንም ሆነ ለማንም አለመስጠት፣ ወይም ሁለት ስልክ ቢኖራችሁም እናንተ በአንዱ ቻርጀር አንዱ ማድረግ የለባችሁም። ከዚህ ድርጊት መቆጠብ አለባችሁ። ምንድን ነው እንደዛ ካደረጋችሁት አንደኛ የስልካችሁ ባትሪ አይጎዳም፣ ሁለተኛ የቻርጀራችሁ እድሜ ይረዝማል፣ ሶስተኛው ቶሎ ፍጥነቱን ጊዜውን ጠብቆ ወዲያው በፍጥነት ስልኩ full ይሆንልናል ወይም በአግባቡ በፈለግነው ጊዜና ሰዓት ቻርጅ አድርጎ ይጨርስልናል ማለት ነው። ለምሳሌ አሁን አንድ ቻርጀር ኖሮ ሶስት ስልክ ቢኖራችሁ በአንዱ ቻርጀር ሶስቱን ስልክ የምታደርጉበት ከሆነ ያን ቻርጀር ይጎዳል። ሁለተኛ ደግሞ ምንድነው ቶሎ ስልኩ አይሞላልንም። ስለዚህ የየራሱን ቻርጀር መጠቀም ግድ ነው ይለናል ማለት ነው። ስለዚህ የቻርጀራችንን ጊዜ የምናራዝምባቸው መንገዶች እንግዲህ እነዚህ ናቸው። ለማንም ሆነ ለማንም ቻርጅ አለማድረግ፣ እንዲሁም የአንዱን ስልክ ቻርጀር በአንዱ ቻርጅ አለማድረግ፣ ወጥ የሆነ ቻርጀር ለአንድ ስልክ አንድ ቻርጀር ብናስቀምጥ በጣም የተሻለ ነው። እንደዛ ከሆነ በጣም ጊዜውን ታስረዝማላችሁ፣ የስልካችሁ ባትሪም አይጎዳም፣ ቻርጀራችሁም ለብዙ ጊዜ መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬ ትምህርቱ ይሄ ነው የነበረ። እኔ በቂ የሆነ ትምህርት ስላገኘሁበት ነው ይሄን ቪዲዮ ያዘጋጀሁት። በእርግጥ የምታውቁት ትኖራላችሁ ስለዚህ ነገር፣ ግን እኔ በጣም ይጠቅማችኋል ለቤተሰቦች ይሄን ባቀርብላችሁ የተሻለ ይሆናል ብዬ ነው ያቀረብኩት እና ይህንን ነገር እንድታደርጉ እመክራችኋለሁ ውድ ቤተሰቦቼ። ለዛሬ የነበረኝ ትምህርት አጠር ያለች ብትሆንም ያው ይህች ነች። በያላችሁበት ሰላማችሁ ይብዛልኝ እያልኩ ለቻናሌ ደግሞ አዲስ ለሆናችሁ subscribe የሚለውን ጠቅ አድርጋችሁ all የሚለውን መርጣችሁ notification ኖችን ወይም በየጊዜ የምሰራቸው ቪዲዮዎች አንድም ሳያመልጣችሁ ወደ እናንተ ይደርሳል ማለት ነው። ቤተሰብ ለሆናችሁ ደግሞ like፣ comment፣ share በማድረግ አበረታቱኝ። በያላችሁበት ሰላማችሁ ይብዛልኝ። ቻው።